በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ስምሽን ማን ልበል?
እኔ አልማዝ በቀለ።
እንግዲህ ጄቲቪ አፋላጊ ላይ ነው የመጣሽው እና ማንን ፈልገሽ ነው የመጣሽው? ማን የጠፋብሽ?
መጣሁበት ወንድሜንና ያጎቴን ልጅ ፍለጋ ነው።
እስቲ ንገሪኝ ታሪኩን።
ወንድሜ ሽርካ ወረዳ ይባላል። ሌሞ ኢዶ ቀበሌ ነው። በ80 ዓመተ ምህረት ሚያዝያ 13 ነው። በደርግ ጊዜ ነው፣ በግዳጅ ዘመቻ ነው ሄደው። ተወጣበት ጊዜ ጀምሮ አልተመለሰም። በመሀል ደብዳቤ ይጽፍ ነበረ፣ አልተመለሰም፣ ቀረ። በህይወት እንዳለ ተስፋ አድርጌ ነው የማስበውና ይህንን የጆቲን ፕሮግራም ተተከታተለ ሳይ ልቤ ጓጓ እና ሁለት ልጆች ወልዶ ተገዶ ነው የሄደው። ልጆቹ በጣም ይናፍቁታል፣ ይጓጉለታል። እዚህ ደረሰ፣ አልተመለሰም። አሁን ምናልባት ፎቶውም የለኝም ወንድሜ፣ በህይወት ካለህ አለህ እንዳለህ ተስፋ አድርጋለሁ። ልጅም ወልደህ ተሆነ አንተም ካለህ በዚህ አድራሻ እንድንገናኝ ወንድሜ። መጀመሪያ ጓደኞቹ አልመለስም ብሏል ነው የሚሉት። ሲሄድም ተዛ ተገዶ ነው። በመጀመሪያ ዘመቻ ያው በደርግ ጊዜ ነው ወደ ባሌ አዘመቱት። ዘምቶ ተመልሶ አመት ምናምን ቆይቶ በሰላም ገባ። እንደገና ተመለሰ። አሁንም ደግሞ አዘመቱት ወደ ሲዳሞ፣ ተመልሶ በሰላም ገባ። በመጨረሻ አፍነው ነው፣ ባፈና ነው በ80 ዓመተ ምህረት ያዙት ተሁለት ልጆቹ ላይ። ሲይዙት በቃ ከዚህ በኋላ እኔ አልመለስም ብሎ ብሏል ይሉናል። አንድ ያጎታችን ልጅ ደግሞ ቦታውን አላውቀውም። አሁን እኔ ሌላ ቦታ ነው፣ ያጎቴ ልጅ አለው ሌላ ቦታ ነው። ዘመቻ ቦታ አግኝቼዋለሁ። ወለም ብሎት መራ ተሾመ ይባላል ያገኘው። ሁለቱም እዛ ጦር ሜዳ ተገናኝቶ ወለም ብሎት አንከስ አንከስ ይላል፣ ደህና ነው አለ ይለን ነበር። አሁን ደርግ ተሄደ ጊዜ ጀምሮ ምንም አይነት ወሬ የለውም። እዚህ ቦታ ነው የለም፣ አለም የለም የለም አለ። ግን ያንን አልመለስም የሚለውን መንገድ እየኔ ይኖራል። እንደዛው እንግዲህ ገበሬም ሆኖ ከተማ ውስጥም ምን እንዳሰበ እና ምን እንደሚሰራ ልጅም ተወለደ። ብዙ ዘር አለን፣ ብዙ ወገን አለን፣ እንፈልገዋለን። እዚህም ሁለት ልጆች ነበሩት። በናፍቆት ሲጓጉ ሲጓጉ ወንዱ ልጁ በአሁን የለም በህይወት፣ ሴቷ ልጁ በጣም ትወደዋለች አለች። እና ወንድሜ በላቸው ካለች ታለህ እባክን እባክን እንወድሃለን፣ ጀግና ነህ፣ ጎበዝ ነህ። የድሮ ጀግንነት ግን የት አደረግከው? ምን አሳፈረህ? ችግርም ደርሶብህ ተሆነ መኖርክን ብቻ አስታውቀንና አቅም ያለ ሰው ያይሃል። መኖርክን እንፈልገዋለን ወንድሜ እላለሁ። አጎቴ ልጅ ደግሞ ምልካለው መኮንን ይባላል። ምልካለው መኮንን ደብዳቤ ይልክ ነበረ እናት ለአባቱ። ከረን የሚባል ቦታ ላይ ነበር። ደርግ እስከተለቀቀ ድረስ እዛ ነበር። ደርግ ተለቀቀ በኋላ አለ በህይወት ይባላል፣ ግን ምንም አይነት ደብዳቤ አላከልንም። ምልካለው እናቱ በጣም ትወድሃለች፣ ትናፍቅሃለች። ፎቶ ነበረህ፣ ፎቶውን ላኪልኝና ላሳይና ልጠይቅ ስል ልጄን አጥቼ ፎቶውን አልክም፣ ልጄ ቀን ተሰው ጋር ውላለሁ፣ ሌሊት ካንተ ጋር ነው፣ ፎቶህን አቅፌ ነው ማድረው። ምልካለሁ ለምን ጨከንክብኝ ልጄ እያለህ በህይወት አትጨክንብኝ። እኔ ቆርቤ ያለው መልኩሽ ያለው እናትህ መልእክት የላከችልህ ምልካለሁ ቆርቤ ያለው መልክሻለሁ። 30 ስንት አመት በ79 ነው የዘመተው። ይሄን ያህል አመት አልቅሻለሁኝ። አንተ ደግሞ እኔን ታጣክ ተራህን ታለቅሳለህ። ልጄ አትጨክንብኝ፣ እየኝ፣ ፈልገኝ፣ አድራሻህን እንኳን በጆሲ ፕሮግራም ደውልልኝ። እህት ወንድሞች በጣም ይናፍቁሃል፣ ይጓጉሃል። እኔም በጣም እየናፈቅኩህ ነው ልጄ። ቀን ተሰው ጋር ውላለሁ፣ ሌሊት ካንተ ጋር ነው ማድረው ብላሃለች። መከዱ ቦጋለ እና አካባቢያችን ሌሙ ኢዶ ቀበሌ ይባላል። ፎቶውን ስላልያዝኩ ነው። ብዙ ወጣቶች ነበሩ። በአሁን ሰዓት እንትን ይሸመግላሉ። እና አለቃ ሙሉጌታ ደፎ ይባላል አካባቢያችን። ይህን ፕሮግራም ያያችሁ ባካችሁ ደውሉልን። እኔ ጉልላት በቀለ እህት ነኝ። ጉልላት በቀለን አብራችሁ የተማራችሁ ብዙ የዘመታችሁ ልጆች አላችሁ። አሁን ሸምግላችኋል። ቀበሌያችሁን ታውቃላችሁ። ቤተክርስቲያናችን ገብረ ክርስቶስ ይባላል፣ ባለወልድ ይባላል። ጎን ለጎን ነው በላይና ታች። እና ያላችሁ ብዙዎቹ ተደብቃችሁ አትቅሩ። እናት ሀገር ነች። እናታችሁ እያለቀሰች እያዘነች ነው ያለችው። እና እባካችሁ ሁላችሁም ብዙዎቻችሁ የኔ ዘመዶች ቆጥሬ ያልጨርሳችሁ ብዙዎቹ ዘምተው የቀሩ አሉ ልጆቻቸውን እየተዉ። እና ይህን ፕሮግራም ተከታትላችሁ ለተስፋዬ ጨፍቄ በላቸው ሳለማርያም እባካችሁ ድምጣችሁን አሰሙ። ወይ ውጭም ታላችሁ ወደ ሀገር ውስጥ እባካችሁን በዚህ ፕሮግራም ላይ አሳውቁን።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
ይህን ፕሮግራም ያያችሁ ሁሉ ወንድሜ በላቸው በቀለ የለም፣ በ80 ዓመተ ምህረት ነው በደርግ ወታደርነት ዘምቶ የቀረው። እና ይህንን ያያችሁ ሁሉ በዚህ ፕሮግራም ላይ የልሙ ኢዶ ልጅ ነው፣ የሽርካ ልጅ ነው፣ ባካችሁ ደውሉልኝ። ምልካለው መኮንን አብራችሁ የተማራችሁት ጓደኞቹ ተመቶም ተሆነ ጥሩ ኑሮ የሚኖር ተሆነ አይኖርም ተሆነ እባካችሁ ሰምታችሁ ያያችሁት መልእክት አስተላልፉልን። እና እኔ አልማዝ በቀለ እባላለሁኝ። የለሙ ኢዶ ልጅ ነኝ። ለሙ ኢዶ ቀበሌ ልጅ ነኝ። እባካችሁ ራሳችሁን አታግሉ። በላቸው በቀለ ልጅ በጣም መሰረት በላቸው ትፈልግሃለች፣ በጣም ትፈልግሃለች። ርቀህ አትቅር አለህ፣ አልሞትክም፣ እርግጠኛ ነኝ፣ ተስፋ አደርጋለሁ፣ አገኘሃለሁ። ውድ እህትህ አልማዝ በቀለ።
ለዛሬው እንግዲህ የተለያዩ እንግዶችን እየጋበዝኩኝ ነው የምገኘው። አሁን በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ወደ እሷ እወስዳችኋለሁኝ። እህቴ ስምሽን ማን ልበል?
ስሜ ሳራ ሚሊዮን ይባላል። የመጣሁት ከአዲስ አበባ ውስጥ።
እንግዲህ ጄቲቪ አፋላጊ ላይ ነው የመጣሽው እና ማንን ፈልገሽ ነው የመጣሽው? ማን የጠፋብሽ?
የምፈልገው ወላጅ አባቴ ሚሊዮን አንዳርጌ ነው።
እስቲ ንገሪኝ ታሪኩን።
ከአባቴ ጋር ስወለድም ጀምሮ አባቴን አላውቀውም። ፈለገ ዮርዳኖስ elementary ላይ ፈለገ ዮርዳኖስ ትምህርት ቤት ነበር የሚማሩት። High school ደግሞ ሚኒሊክ ነው የተማሩት እና በዛ መሀል ላይ ነው እኔ ስረገዝ ያው አባቴ ፈርቶ ሸሽቶ እንትን ብሎ ሄደው ማለት ነው። እርጉዝ መሆኗን ሲያውቅ ጥሎ ነው የሄደው አባቴና አድራሻው የሚያውቅ ሰው አንድ ጓደኛ ነበረው መስፍን ተስፌ የሚባል፣ እሱ አሁን በህይወት የለም። አብሯቸው ያው የተማሩበት ትምህርት ቤት አድራሻ የላቸውም። በዛን ዘመን አድራሻ አልነበረም። በ1975 ዓመተ ምህረት አድራሻ አልነበራቸውም። ፈለገ ዮርዳኖስ ሄጄ ፈልጌያለሁ፣ ሚኒሊክም ላይ ፈልጌ አድራሻ አላገኘሁም። ግን እንትን እዚህ ጎተራ አካባቢ እንደሚኖር ይህንን ሰምቻለሁ እና እህት እንዳለችው መንበረ አንዳርጌ የምትባል፣ መንበረ አንዳርጌ በቀለ ትባላለች። እህቱ ራሱ አብራቸው ነው የተማረችው። ስምንተኛ ክፍል አካባቢ አብራቸው ነው የተማረችው። የእናቴ ስም መቅደስ ክፍሌ ትባላለች።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
የምፈልገው ሰው ሚሊዮን አንዳርጌ በቀለ ይባላል። እህት አለችው መንበረ አንዳርጌ በቀለ ትባላለች። እሷ የተማሩበት ትምህርት ቤት ፈለገ ዮርዳኖስ elementary፣ high school ደግሞ ሚኒልክ ትምህርት ቤት ነው የተማሩት። የእናቴ ስሟ መቅደስ ክፍሌ ትባላለች። አብራቸው ነው የተማረችው እሷ እና በጣም ላገኘው እንደምፈልግ አፈላልጌው ነበር። ጨርቆስ አካባቢ ጓደኛው ሰፈር ላይ አፈላልጌው ነበር። ጓደኛው መስፍን ተስፋ ይባላል። አሁን በህይወት የለም። የጓደኛውን ቤተሰቦች ሊያገናኙ በጭራሽ አልፈለጉም እና ጎተራ አካባቢ እንደሚኖር ሰምቻለሁ። እንግዲህ የሚያውቅ ሰው ካለ ቢያገናኘኝ ነው የምለው እና በጣም ለማግኘት ብዙ ትግል አድርጌያለሁ። በጣም ፈልጌዋለሁ እና የሚያውቅ ሰው ካለ በጆሲ በኩል እንዲያገናኘኝ ነው የምፈልገው።
በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ስምሽን ማን ልበል?
ስሜ ብርቱካን ከበደ እባላለሁ ከደብረ ብርሃን።
ማንን ፈልገሽ ነው የመጣሽው? ማን የጠፋባችሁ?
የምፈልገው ወንድሜ ሳሙኤል ንጉሴ ይባላል። የጠፋብኝ አሰብ በ88 አሰብ ሄዶ 89 ወደ አስመራ እንደሄደ ሰምቻለሁ።
እስቲ ንገሪኝ ታሪኩን።
እሱም የሄደው አባቱን ፍለጋ ነበረ።
ከአባቱ ጋር ይኖር ነበረ እና እዛ ነው የጠፋብኝ።
እሺ፣ መቼ ነው የጠፉባችሁ?
መጀመሪያ አሰብ ነበረ እንዳልኩት። አሁን ቀጥሎ ግን አስመራ እንደገባና በ89 ከዛ ወዲያው ጦርነቱ የኢትዮ ኤርትራ ጦርነት አባቱ ንጉሴ መራጭ በህይወት ይኑሩ አይኑሩ አላውቅም። አጎቱ ኃይሌ መራጭ ይባላሉ። በሻዕቢያ ውስጥ ከፍተኛ ባለስልጣን እንደነበሩ ሰምቻለሁ። እና እህት ሳራ ንጉሴ የምትባል እህት ነበረችው እና ዘሪሁን ይሁን ዘካሪያስ ንጉሴ መራጭ እህትና ወንድሞቹ።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
ይሄ እዛ አስመራ የተነሳው ነው ቀደም ሲል። ይሄም እኛ ጋር ሆኖ የተነሳው ፎቶግራፍ ነው። እኔ ብርቱካን ከበደ እባላለሁ። የመጣሁት ከደብረ ብርሃን ነው። የምፈልገው ወንድሜን ሳሙኤል ንጉሴ መራጭን ነው። ሳሙኤል አስመራ እንደነበረ በ89 ዓመተ ምህረት አውቃለሁ። በ88 አሰብ ነበር እና ይህን ወንድሜን ያየ ቤተሰቦቹን አባቱ አቶ ንጉሴ መራጭ ካሉ ወይም ደግሞ ኃይሌ መራጭ ትክክለኛ ማዕረጋቸውን አላውቅም፣ ባለስልጣን እንደሆኑ አውቃለሁና እባካችሁ ወይም ሳራ እና ዘካሪያስ ወይም ዘሪሁን ወንድሜ ያለበትን ሁኔታ የምታውቁ ከሆነ ሳሙኤልም በህይወት ካለህ ያለህበትን ሁኔታ ባላውቅም እባክህ እንፈልግሃለን። እኔም ብርቱካን ከበደና እህትህም አልማዝ ከበደ በጥብቅ እንፈልግሃለን። እባክህ በህይወት ካለህ አለሁ በለን። በተረፈ ለጆሲ ፕሮግራም በጣም አመሰግናለሁ። ይህን እድልም ከፍቶ ለዚህ እድል ስላበቃኝ ላመሰግን እወዳለሁ።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ብቻ እንግዲህ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። እንግዲህ ተመልካቾቻችን በኤርትራና በኢትዮጵያ ብቻ የምትኖሩ ብቻ ሳይሆን እዚሁ ኢትዮጵያ ውስጥ መሆናችሁ የጠፋፋችሁ ቤተሰቦችም እየተመዘገባችሁ እንግዲህ ቤተሰቦቻችሁን እናፈላልግላችኋለን። በቀጣይ አንድ ፈላጊ አጠገብ ይገኛል። ወደ እሱ ወስዳችኋለሁ። ስምህን ማን ልበል?
ስሜ ሸዋንግዛው ፈጠነ እባላለሁ። የመጣሁበት እዚሁ ከአዲስ አበባ ከተማ ነው።
እሺ፣ ማንን ነው የምትፈልገው? ማንን የጠፋብህ?
ወንድሜ የታናሽ የታናሽ ብርሃኑ ፈጠነ ወይም አቹ ፈጠነ።
እሺ፣ ንገረን እስቲ ታሪኩን።
የተለያየ ነው 2008 ነው። ስለዚህ ከአብረን ነበር የምንኖረው። የቄስ ትምህርት እማራለሁ ብሎ ነው በዛው የጠፋው አቃቂ ቃሊቲ ክፍለ ከተማ። ስለዚህ ወደ ዲቁና እማራለሁ ብሎ ሄደ በዛው።
ስለዚህ የት እንዳለ ነው የተነገራቸው? ከዛ በኋላ
ደብረ ማርቆስ ይማራል ብለው ነገሩ። እንደገና ደግሞ የዛሬ ወር አካባቢ ስሰማ እዚሁ አዲስ አበባ ላይ ያየ ነው ብለው ሰማሁ። ነገር ግን እናትና አባቴ በሱ ነገር እየተበሳጩ ልዬ ልዬ እያለች እናቴም ጨንጓራ አመማት፣ ብስጭት አድሮባታል። ደብረ ማርቆስ አየነው ተባለ። እንደገና ባህር ዳር ሐይቅ እስጢፋኖስ ተባለ። ከዛ ወዲህ አየነው አይሉም። እንደገና እዚህ አዲስ አበባ ላይ ደግሞ አየነው ነው የሚሉት አንድ ልጅ። ነገር ግን አድራሻው እስካሁን ድረስ አልተገኘም።
እስቲ ስሙን በድጋሚ ንገረንና መልእክት አስተላልፍ እስቲ፣ እየፈለግን ነው በለው።
እኔ ስሜ ሸዋንግዛው ፈጠነ እባላለሁ። የመጣሁት ከአዲስ አበባ መዲና ከተማ ነው። እንዲሁም ደግሞ የምፈልገው የታናሽ የታናሽ ብርሃኑ ፈጠነ ወይም አቾ ፈጠነ ይባላል። የተለያየ ነው 2008 ዓመተ ምህረት ነው። ከዛን ቀን ጀምሮ ነሐሴ 12 አካባቢ ነው ከተለያየን። ከዛም በኋላ ያው አይቼውም አላቅ፣ ስልክም የለው። ከዛን ወዲህ እናትና አባቴም ይፈልጋሉ። እነርሱ ግን ያው እናቴም እየተበሳጨ ጨንጓራ በሽታ እየተባባሰባት ነው ልጄ እያለች፣ እንደገና አባቴም በዛው እየተበሳጨ ብዙ በሽታ እያደረበት ነው። አድራሻውን ማወቅና ማግኘት እንፈልጋለን፣ ግን እስካሁን ድረስ ማግኘት ማወቅም አልተቻለም። እንደው በመላው የኢትዮጵያ ክፍል ወይም ሀገራዊ ካለ እናትና አባቱን ማየት ወንድሞች እህቶቹን እንዴት አይናፍቅም እየተባለ በቃ እናቱም ታለቅሳለች፣ አባቱም ተግዞ ነው ያለው።